በጌታ የተወደዳችሁ ቅዱሳን እንዴት ሰነበታችሁ? ሁሉ ሰላም ነው? ጌታ የተባረከ ይሁን። I hope በዚህ የአዲስ ኪዳን survey እየተጽናናችሁበት እየተማራችሁበት እንደሆነ ተስፋ አደርጋለሁ። የሚያስተምር የእግዚአብሔር መንፈስም ከእናንተ ጋር እንዳለ አምናለሁ። እኔ ከዚህ ከምናገራቸው ጥቂት ነገሮች እናንተ ደግሞ በ group ከቤተሰብ ጋር በመወያየት መንፈስ ቅዱስ መገለጥን እንደሚሰጣችሁ፣ ማብራሪያን እንደሚሰጣችሁ ተስፋ አደርጋለሁ፣ ደግሞም አምናለሁ። ዛሬ ደግሞ የምንቀጥለው የገላትያ መልእክት ይሆናል። ከሐዋርያው ቅዱስ ጳውሎስ መልእክት አንዱ የገላትያ መልእክት ይሆናል። የገላትያ መልእክት ርዕሱ ክርስቲያናዊ ነጻነት የሚል ነው። የዚህ የገላትያ መልእክት ጸሐፊ ሐዋርያው ጳውሎስ ነው። መልእክቱ የተጻፈላቸው ደግሞ በትንሹ እስያ አካባቢ ለሚገኙ የሰሜንና የደቡብ ገላትያ አብያተ ክርስቲያናት ሁሉ የተጻፈ ነው። እንግዲህ ይህንን የገላትያን መልእክት ልዩ ከሚያደርጉት ገጽታዎች አንዱ በጳውሎስ ሀ ብሎ ደብዳቤ ለአብያተ ክርስቲያናት መጻፍ ሲጀምር መጀመሪያ የጻፈው የሮሜ መልእክትን አይደለም፣ የቆሮንቶስ መልእክትን አይደለም። ጳውሎስ ሀ ብሎ ሲጽፍ የመጀመሪያው መልእክቱ የገላትያ መልእክት ነው። ከአዲስ ኪዳን የመጀመሪያ ረድፍ ላይ ከሚገኙ ቅዱሳት መጻሕፍት መካከል የገላትያና የያዕቆብ መልእክት የመጀመሪያ ናቸው እና የተጻፈበትን ዘመን ደግሞ በተመለከተ ከኢየሩሳሌም ጉባኤ ከሐዋርያት ሥራ ምዕራፍ 15 በፊት በ48 ወይም በ49 ባለው ጊዜ ውስጥ እንደሆነ ይገመታል። ጳውሎስ በአንጾኪያ በቆየባቸው ጊዜ እንደሆነ ይታመናል። የገላትያ መልእክት ከጳውሎስ መልእክቶች እና ከአዲስ ኪዳን መልእክቶች የመጀመሪያው መልእክቱ ይሆናል እና የመልእክቱ ተደራሲያን ያው የገላትያ አብያተ ክርስቲያናት ናቸው። የመልእክቱ ዓላማ ሐዋርያው ጳውሎስ የገላትያ መልእክቱን ሲጽፍ መነሻ ሐሳቡ ምንድን ነው ወይም የጻፈበት ዓላማ ምንድን ነው ስንል ለመዳን በኢየሱስ ክርስቶስ ማመን በቂ መሆኑን ለማስጨበጥ ነው። ለመዳን ሌላ ስራ የለም። ለመቀደስ፣ ቅባት ለማግኘት በኢየሱስ ክርስቶስ ማመንና መዳን በቂ መሆኑን ጳውሎስ ይሄንን ለማስጨበጥ ነው የጻፈው። ወንጌልን የጸጋ መሰረት ከሌላቸው ነገሮች ለመጠበቅ ነው የጻፈው እና የገላትያ መልእክት ሐዋርያው ጳውሎስ እንደምታውቁት እየዞረ የሚሰብከው ኢየሱስን ነው። እየዞረ የሚሰብከው የጸጋውን ወንጌል ነው። መዳን በሌላ እንደሌለ፣ የእግዚአብሔር የልብ አጀንዳ ለሰው ልጆች ኢየሱስ ብቻ እንደሆነ፣ የሰው ልጅ ላለበት ሁለንተናዊ ቀውስ ወይም የሰው ልጅ ላለበት ሁለንተናዊ ውድቀት መሰረቱና ምክንያቱ ኃጢአት እንደሆነ፣ ለዚያም ደግሞ በእግዚአብሔር የተዘጋጀው ፍቱን መድኃኒት ኢየሱስ ብቻ እንደሆነ ነበር የሚሰብከው። እንግዲህ ሐዋርያው አንድ ፑልፒት ላይ አይቆይም። ዛሬ አንዱ ጋር ይሰብክና የሚቀጥለው ቀን ሌላ ማህበረ ምዕመናን ይሄዳል። የሚቀጥለው ጊዜ ሌላ ማህበረ ምዕመናን ይሄዳል። ፑልፒቱን ያገኙ ሌሎች ሰዎች ነበሩ። ኢየሱስ ያድናል። አዎ በጣም ጥሩ ነገር ነው። ሲደመር ግን ጌታ እኮ እርዱኝ እረዳችኋለሁ ብሏል። ቃል በቃል ባይጻፍም ይሄ ነበረ። የሰዎች ጥረት ያስፈልጋል፣ መገረዝ ያስፈልጋል፣ እንዲህ ማድረግ ያስፈልጋል፣ በዓላትን ማክበር ያስፈልጋል፣ ሰንበትን ማክበር ያስፈልጋል፣ ወራትን ማክበር ያስፈልጋል። በዘሌዋውያን 23 ላይ የተሰጡትን በዓላትን መጠበቅ ያስፈልጋል። ካልተገረዛችሁ መዳን አትችሉም የሚል ትምህርት ነበረ። ጳውሎስ እስክሪብቶውን ያነሳው የገላትያን መልእክት ለመጻፍ ያነሳሳው ኢየሱስ ብቻውን በቂ ነው፣ መዳን በኢየሱስ ክርስቶስ ብቻ ነው በሚል ክርስትናን ከሰው ሰራሽ እና ከሕግ ለመነጠል የጻፈው መልእክት ነው። የገላትያ congregation ን በምናቤ ስስላት ጳውሎስ ምን አስተማራችሁ? በጳውሎስ ትምህርት ውስጥ ምን ይታያችኋል ብላችሁ የገላትያ ማህበረ ምዕመናን አባላትን ብትጠይቁ ኢየሱስ ተሰቅሎ ይታየናል። ኢየሱስን የተወጋውን ጎኑ ስንመለከት፣ የተቸነከሩ እጆቹን ስንመለከት ፈውሳችን ይታየናል፣ በረከታችን ይታየናል፣ ከፍ ማለታችን ይታየናል። ይሄ ነው የሚታያቸው። ሌሎች ሰባኪዎች ግን መጡ። Jesus ሲደመር self righteousness፣ Jesus ሲደመር self effort፣ Jesus ሲደመር something something something። የገላትያ congregation ስትገቡ የፈውስ ፕሮግራም የሚባል የላቸውም።
አምልኮ ሲጀመር ግን ፈውስ አለ፣ ድንቅና ተአምራት አለ። መንፈስ ቅዱስ ያለ ገደብ በገላትያ congregation ይሰራል። ጳውሎስ ሲያስተምር፣ ጳውሎስ በእነሱ ሕይወት ላይ የሰራው ይሄንን ነው። ዞሮ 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 ሲመጣ ግን የገላትያ congregation መልኳ ተቀይሯል። ፊታቸው ላይ ክርስቶስ ሳይሆን የሚታየው አዚም ነው። ቃሉ እየተሰበከ አንዳንዱ ይላል። አንዳንዱ ቃሉ እየተሰበከ አዚም ጭልጥ ያደርገዋል። ቃሉ እየተሰበከ ክርስቲያን ሆኖ ሕይወቱ አንደርብ ያለበት የሆነ የሚጫጫነው ነገር አለበት፣ ነፃነት የለውም። ለምን ሲባል የሕግ ትምህርት ገብቶበታል። እማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ ማን ነው መፍዙዝ ያደረገባችሁ? አማርኛ ተርጓሚዎች ጨዋ ስለሆኑ ነው አዚም ያደረገባችሁ ማን ነው ብለው የተረጎሙት። መተት ያደረገባችሁ ማን ነው? እስኪ ይህንን ንገሩኝ። በእናንተ መካከል ሲሰራ የነበረውን ያንን ጸጋ ያንን መንፈስ impart ያደረጋችሁት የተቀበላችሁት ከእምነት በሆነ መስማት ነበረ ወይስ በእናንተ ጥረት ነበር? እስኪ ንገሩኝ ይሄንን። ሐዋርያው ለመጀመሪያ ጊዜ እርግማን ያስተላለፈው በዚህ መልእክት ላይ ነው። እኛ ብንሆን ከሰማይ ክንፍ ያለው መልአክ ቢመጣ ከሰበክንላችሁ ወንጌል ሌላ፣ ኢየሱስ ብቻውን ያድናል ከሚለው ሌላ የሚሰብክላችሁ ቢኖር የተረገመ ይሁን። እደግመዋለሁ፣ የተረገመ ይሁን። ይሄ ከሐዋርያው አንደበት የወጣው የእርግማን ቃል ዛሬም ይሰራል። Church ላይ ከኢየሱስ ውጪ አይሰበክም። የእግዚአብሔር መልእክት ለዓለም ኢየሱስ ነው። ይሄንን መማር ፈልጋለሁ። አጠቃላይ ውስጡን ስትፈትሹት ጳውሎስ ይሄንን ነው። Wow፣ ሉተር እንዴት ትልቅ ሰው ነበረ። በ517 በሮም ተነስቶ ቤተ ክርስቲያንን ሲያድስ ያስቀመጠው ጸጋ በቂ ነው፣ ኢየሱስ በቂ ነው፣ ቃሉ በቂ ነው። ይሄንን ነበር ያደረገው። Grace alone አለ፣ scripture alone አለ፣ ክርስቶስ alone አለ። ጸጋው በቂ ነው። Only Jesus ነህ ወይ ኢየሱስ ኢየሱስ አበዛ ካላችሁኝ አይደለሁም። እኔ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ቤተክርስቲያን አባልና አገልጋይ ነኝ። በስላሴ እናምናለን። የእግዚአብሔር የልብ መልእክት ግን ለዓለም ኢየሱስ ነው። ጳውሎስ በዚህ ቦታ ላይ የሚሰብከው ይሄንን ነው። ክርስትናን ባዕድ ከሆነ ከሌላ ነገር ለመጠበቅ የመጽሐፉ ቁልፍ ቃል ክርስቲያናዊ ነጻነት የሚል ነው። ቁልፉ ጥቅስ በነጻነት ልንኖር ክርስቶስ ነጻ ወጣን። ከምን? ከሕግ። እና የገላትያን መልእክት በጥልቀትና በስፋት ማጥናት የምትፈልጉ፣ የጳውሎስንም ስነ መለኮታዊ እሳቤ ማየት የምትፈልጉ ሰዎች የገላትያንና የሮሜን መልእክት በጥልቀት ብታነቡት ተመሳሳይነት ታገኙበታላችሁ። ሌላው ጸጋንና ሕግንና ጸጋን ስራንና እምነትን የሚያነጻጽርበት ነው። ስለ ሳራ ያነሳል፣ ስለ አጋር ያነሳል፣ ስለ አብርሃም ያነሳል፣ ስለ እስማኤል ያነሳል፣ ስለ ይስሐቅ ያነሳል። እና ጊዜ የለንም፣ ይሄንን ላብራራላችሁ እችል ነበረ። እና የገላትያ መልእክት ኢየሱስን ወይም ክርስትናን ከባዕድ ለመለየት ነው። ከሕግና ከሰው ጥረት ለመለየት የተጻፈ መልእክት ነው። በገጽ ለገጽ ትምህርት ስንገናኝ ጥያቄዎቻችሁን ለማብራራት ሞክራለሁ። የኤፌሶን መልእክት ሐዋርያው ጳውሎስ በሶስተኛውና የመጨረሻው ጉዞ በሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 11 ስናነብ አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ ይለናል። የሶስተኛው ጉዞ ላይ የከተመባትና እንደ ስብከት ጣቢያ እንደ ወንጌል ማዕከል የመረጣት ከተማ ነች። ይህቺ ከተማ የአሁኗ ቱርክ ምዕራባዊ ክፍል እንደሆነ ይታመናል። ኤፌሶን ልዩ ልዩ የህብረተሰብ ክፍሎች ያሉባት ከተማ ነች። ኤፌሶን በሐዋርያት ሥራ ላይ ጨረፍ አድርጌ እንደነገርኳችሁ የታላቂቱ አርጤምስ፣ ዓለም ሁሉ የሚያመልካት የታላቂቱ አርጤምስ ቤተ መቅደስ የሚገኘው በዚችው በኤፌሶን ነው። እና አምልኮ በጣም ብዙ እርኩሰት ያለበት ከተማ ነው። እና አምልኮ ጸሎት አለበት፣ ዝማሬ አለበት። እኔ ለወንጌል አገልግሎት ራሴን እሰጣለሁ እንደምትሉ አምልኮ ዝሙት ሁሉ ስለነበረበት ወደ 200 የሚደርሱ ሴቶች ለዚህ አገልግሎት ራሳቸውን ሰጥተው ነበር።
ከሌሎች ሰዎች እነሱን ለመለየት ሴቶች ሁሉ መላጣ ነበሩ፣ ጸጉራቸውን ይላጩ ነበር። ጳውሎስ እንደዚህ አይነት ቦታ ላይ ገብቶ ነው ወንጌልን የሰበከው። እግዚአብሔርም ከጳውሎስ ጋር ሆኖ አስደናቂ ነገሮችን ጥላው የሚፈውስበት፣ የጳውሎስን አካል የነካ ራፊ ጨርቅ ሁሉ የሄደ የሚፈውስበት ኤፌሶን ከተማ ነው። እና ለኤፌሶን ከተማ ይሄን ደብዳቤ ሲጽፍ ጳውሎስ በእስር ቤት ውስጥ ሆኖ ነው የጻፈው። የመልእክቱ ዓላማ፣ የኤፌሶን መልእክት ዓላማ በጣም የሚደንቅ ነው። እነ ቆሮንቶስን ስንመለከት፣ እነ ሮሜን ስንመለከት፣ ሁሉንም ስንመለከት ስህተቶችን ለማረም ለማስተካከል፣ የገላትያንም እንደዚሁ ለመገሰጽ የተጻፈ ነው። ከስህተት አስተማሪዎች እንዲጠበቁ የተጻፈ ነው። ኤፌሶን ጋር ግን ስንመጣ ለ appreciation የተጻፈ መጽሐፍ፣ ለማበረታታት ለማድነቅ የተጻፈ መጽሐፍ የኤፌሶን መጽሐፍ ነው። የመጽሐፍ ውስጥ የምናገኛቸው ቁልፍ ቃላቶች መቀመጥ፣ መመላለስ፣ ጸንቶ መቆም የሚል ሐሳብን እናገኛለን። ከምዕራፍ 1 እስከ ምዕራፍ 3 ያለውን ስናነብ እግዚአብሔር እናንተን ያልባረከበት በረከት የለም። Profile ኣችሁን heaven ላይ ሄጄ ስመለከተው ዓለም ሳይፈጠር ስማችሁን አስገቡበት። ዓለም ሳይፈጠር በፊቱ ነውር ነቀፋ የሌለን እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን። በምን ተባረኩ ካላችሁ ኤፌሶን 1፣ ኤፌሶን 2፣ ኤፌሶን 3ን ስንመለከት ያልተባረክንበት የበረከት አይነት የለም። እግዚአብሔር እኛን ጻድቅ ያደረገበት፣ እኛን ኃጢአታችንን ይቅር ያለበት፣ በሁሉም አይነት በረከት እንዴት እንደባረከን ኤፌሶን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ይነግረናል። ክርስትና ከማረፍ ነው የሚጀምረው። በሁሉም ተባርካችኋል። በረከት አሳዳጅ አትሁኑ። እግዚአብሔር ዓለም ሳይፈጠር ምን አድርጓችኋል? ባርኳችኋል። ሲኖትራክ ስትገዛ አይደለም የምትባረከው። ቪትስ ስትገዛ፣ ኮሮላ ስትገዛ አይደለም የምትባረከው። Account ውስጥ የሆነ ቁጥር ሲቀመጥ አይደለም የምትባረከው። እግዚአብሔር የሚለው የበረከት አይነት ኢየሱስን ስታገኘው ተባርከሃል። ዓለም የሌላትን ሕይወት ተካፍለሃል። ዘላለማዊውን ነገር ተካፍለሃል። ሰማያዊውን ደስታ፣ ሰማያዊውን ሰላም ተካፍለሃል፣ ተካፍለሻል። በሁሉም አይነት በረከት ተባርከናል ይለናል። ከምዕራፍ 4 ቁጥር 1 እስከ ምዕራፍ 6 ቁጥር 9 ድረስ ባለው ውስጥ መመላለስ የሚል ነው። መመላለስ፣ እንደተባረከ ሰው መመላለስ፣ እንደተቀደሰ ሰው መመላለስ risk አለው። ተባርኬያለሁ፣ ተቀድሻለሁ፣ ነፃ ወጥቻለሁ። አዎ፣ እንደ ልቤ ግን የመሆን ነፃነት የለኝም። የኃላፊነት ህይወትን እንዴት ይዘን መመላለስ እንዳለብን ሐዋርያው በዝርዝር ይናገራል። ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ቁጥር 9 ድረስ በእንዴት መመላለስ እንዳለባችሁ እለምናችኋለሁ። ድሮ እኮ በእጅ በተገረዙት ያልተገረዛችሁ የተባላችሁ፣ ከእግዚአብሔርም ኪዳን ርቃችሁ የነበራችሁ፣ ለተስፋውም ቃል ኪዳን እንግዶች የነበራችሁ ርቃችሁ ነበር። አሁን ግን በክርስቶስ ሆናችሁ ምን አድርጋችኋል? ቀርባችኋል። ሁለቱን በአዋጅ ተነግሮ የተለያዩትን በክርስቶስ ሥጋ ምን አድርጋችኋል? ታርቃችኋል። አሁን እግዚአብሔር ቤት እኔ እንትን ነኝ እኔ እንትን ነኝ አትበሉ። ሁላችንም በክርስቶስ አንድ ሆነናል። መስቀል ላይ ኢየሱስ ስጋው ሲቆረስ፣ የቤተ መቅደሱ መጋረጃ ሲቀደድ፣ በአይሁድና በአሕዛብ መካከል በሰማይና በምድር መካከል ያለው የጥል መጋረጃ ተወግዷል። ሃሌሉያ! ጳውሎስ የሚነግረን ይሄንን ነገር ነው። ኤፌሶን ምዕራፍ 4 ይሄንን ይነግረናል። ምዕራፍ 5 ይሄንን ይነግረናል። ምዕራፍ 6 እስከ ቁጥር 9 ባለው ውስጥ ይሄንን ይነግረናል። ምዕራፍ 6 ከቁጥር 10 እስከ 24 ላይ ያለውን ስለ spiritual warfare ይነግረናል። እባካችሁ በጌታ በጌታ ይህንን መንፈሳዊ ውጊያ የሚለውን ነገር እንደገና እንድናየው ያስፈልጋል። ጳውሎስ አንድ ሰይፍ የታጠቀ፣ ጋሻ የያዘ፣ ሄልሜት ወይም የራስ ቁር ያደረገ፣ የወታደር ጫማ ያደረገ ሰው ይስልልናል በእነዚህ ቁጥሮች ውስጥ። ይሄ ስዕል አንድ ሮማዊ ወታደር አለባበሱን ነው የሚነግረን። ሮማዊ literally የሮም ወታደር ምን እንደሚለብስ ነው የሚያሳየን። ሄልሜቱን የእግዚአብሔር ቃል ነው ይለናል። እዚህ ጋር ያለውን ጥሩሩን የእግዚአብሔር ቃል ነው ይለናል።
ቀበቶውን ወይም belt ኡን የእግዚአብሔር ቃል ነው ይለናል። ጋሻውን የእግዚአብሔር ቃል ነው ይለናል። ሰይፉን የእግዚአብሔር ቃል ነው ይለናል። የሚጫማውን የእግዚአብሔር ቃል ነው ይለናል። ስንፈትሻቸው ወደ ስድስት የሚደርሱ ናቸው። አምስቱም ልብስ ናቸው። የማጥቂያ መሳሪያ አይደሉም። የመከላከያ ነው። ሄልሜት መከላከያ ነው። ጋሻ መከላከያ ነው። የጽድቅ ጥሩር የተባለው ደረታችንን የሚሸፍነው ነገር መከላከያ ነው። ጫማ ለመራመድ የሚያስችል ነው። Belt ም እንደዚያው። የማጥቂያ መሳሪያው አንድ ነው። የመንፈስን ሰይፍ ያዙ ይላል። በእጆቻችሁ ያዙ ይላል። እኔ በእጅ አይመስለኝም፣ አንደበታችን ላይ ነው ያለው። አፎቱ ደግሞ ወገባችን ላይ የምናደርገው ከቆዳ የሚሰራ ሳይሆን አእምሯችን ውስጥ የተሞላው የእግዚአብሔር ቃል ነው። ከአንደበታችን የሚወጣ በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ ተነድተን የምንናገረው የስልጣን ቃል ነው። ኢየሱስን ሰይጣን ሊፈትነው መጣ። ገና አገልግሎት ሳይጀምር በዮርዳኖስ ተጠመቀ፣ በመንፈስ ቅዱስ ተሞላ። መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ቅዱስ ነው የወሰደው ከዲያብሎስ ይፈተን ዘንድ። እና ሲያየው ተጠራጥሯል መሰለኝ ሰይጣን። የእግዚአብሔር ልጅ ነህ እንዲህ አለው። እስኪ የእግዚአብሔር ልጅ ከሆንክ 40 ቀን መቼም ጠኔ ሳያስቸግርህ አይቀርም፣ ይህችን ድንጋይ አምባሻ አድርግ አለው። አጭር ነገር ነው የተጻፈልን። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይሆንም። ሳያብራራለት ይቀራል ብላችሁ ነው? እስራኤላውያን እኮ ከግብፅ በወጡበት ጊዜ መላእክት መናፍስት ናቸው። ለመላእክት የሚሆን እንጀራ፣ የመላእክትን ምግብ መናን የበሉት። መንፈስ ለሆነው ማንነታቸው ይጠቅማቸው ይሆናል። ነገር ግን ለስጋቸው literal አምባሻ ያስፈልጋል፣ ዳቦ ሽሮ ያስፈልጋል። ግን እስራኤል የኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ ኢየሱስ quote የሚያደርገው የሚጠቅሰው ከዛ መጽሐፍ ላይ ነው አለና ጥቅስ ያውቃል እንዲህ ሰውዬ ብሎ እንደዚህ ያደረገው ከመዝሙር 91 ላይ ጥቅስ ወሰደ። መላእክቱን ስላንተ ያዛቸዋል፣ እንዳትሰናክልም በእጆቻቸው ይጠብቁሃል ተብሎ it is written ተጽፏልና አንተ የእግዚአብሔር ልጅ ከሆንክ እስቲ ከዚህ መቅደስ ላይ፣ ከዚህ መቅደስ ጫፍ ላይ፣ ከዚህ ፎቅ ላይ ሲሞክር አለው። አዎ ተጽፏል፣ ግን እግዚአብሔር አምላክህን ደግሞ አትፈታተን ተብሎ ተጽፏል። የእውነት ልንገራችሁ፣ እግዚአብሔር ከብዙ አደጋ መልአኩን እያለ አድኖናል፣ ወደፊትም ያድነናል። የሚያድነን ግን እግዚአብሔርን ለመፈታተን መንገድ እየሄድን አይደለም። Normal መንገዳችንን እየሄድን አደጋ ቢመጣ እኔ በጣም ብዙ ልመሰክረው የምችል የእግዚአብሔር እጅ አድኖኛል። እግዚአብሔር መልአኩን እያደነ እየላከ ከብዙ አደጋ አድኖናል፣ ወደፊትም ያድነናል። ኢየሱስ ይጠቅስ የነበረው የእግዚአብሔርን ቃል ነው። ብዙ ሰው ተጠልፎ የሚወድቅበትን ክብር፣ ብዙ ሰው ተጠልፎ የሚወድቅበትን ገንዘብ፣ የዓለምን ነገስታትና ክብራቸውን ሁሉ አሳየው። Diamond ኡን፣ ዙፋኑን፣ ወርቁን፣ ብሩን immediately ነው ያሳየው። ወድቀህ ብትሰግድልኝ it is mine፣ እኔ የዚህ ዓለም ገዢ ነኝ ነበር። እስከዛ ጊዜ ድረስ ነበረ። ወድቀህ ብትሰግድልኝ እሰጥሃለሁ አለው። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ደግሞ ስገድ ተብሎ ተጽፏል። ብዙ ሰው እኮ እምቢ ብሎ ይሄን ቃል እየወደቅንበት ነው። ስገድ ተብሏል ብለን መመለስ አቅቶን ለማይገባ ነገር ክብር እንሰጣለን፣ ለማይገባ ነገር እንሰግዳለን። Abstract ነው ነገሩ። እና በዚህ መልእክት ውስጥ የምናገኘው መንፈሳዊ ውጊያ ምን አይነት እንደሆነ፣ በእግዚአብሔር ቃል ጸንቶ መቆም እንደሆነ፣ እንደ እግዚአብሔር ቃል መመላለስ እንደሆነ፣ ሰይጣን ለሚያመጣው ለየትኛውም ፈተና በእግዚአብሔር ቃል challenge ማድረግ እንደሆነ። By the way መስቀል ላይ ያልተሸነፈ ሰይጣን የለም። ሰይጣን አሁን ምንም አቅም የለውም። የሰይጣን አቅሙ ውሸት ብቻ ነው። የሰይጣን አቅሙ ወደ ሰዎች ሕይወት ክፋትን መዝራት፣ ሐሳብን መዝራት ነው። ያንን ሐሳብ ስናስተናግደው ነው አካል የሚለብሰው። እና ጳውሎስ በኤፌሶን መልእክቱ ላይ እንዲህ አይነት ነገር ይነግረናል። ወደ ፊልጵስዩስ መልእክት ላይ እመጣለሁ። የፊልጵስዩስ መልእክት በጣም ድንቅ መልእክት ነው። በጌታ መደሰት የሚል ነው እና የመልእክቱ ጸሐፊው ሐዋርያው ጳውሎስ ነው። የፊልጵስዩስን congregation ማህበረ ምዕመናን የተመሰረተችው በሐዋርያው ጳውሎስ ሁለተኛው በሐዋርያዊ ጉዞው ላይ plant ካደረጋቸው የአውሮፓ የመጀመሪያ church ፊልጵስዩስ ከተማ ነች።
የመጀመሪያ አባል እነ ሊዲያ ናቸው ብያቸዋለሁ። የዛ እስር ቤቱ ጠባቂ እስረኞቹ ሁሉ ናቸው። በእነዚህ የተመሰረተች ማህበረ ምዕመናን ነች እና መልእክቱ እንደተጻፈበትን የምንረዳው የተጻፈበትን ጊዜና ቦታ ስንመለከት በሐዋርያት ሥራ ምዕራፍ 28 ከቁጥር 14 እስከ 31 እንደምንረዳው የተጻፈበት ጊዜና ቦታን ስንመለከት ከ60 እስከ 61 ዓመተ ምህረት ባለው ጊዜው ሲሆን ይህም የሆነበት ምክንያት ሐዋርያው ጳውሎስ ሶስተኛውን የወንጌል ማዳረስ አጠናቆ ወደ ኢየሩሳሌም በመጣ ጊዜ በተፈጠረው ሁከት ምክንያትና በደረሰበት እንግልት ፍርድ ቤት ከመቅረቡ በተጨማሪም ጳውሎስ በዜግነት ሮማዊ በመሆኑ ወደ ቂሳር ይግባኝ በማለቱ ምክንያት ከሌሎች የሕግ እስረኞች ጋር ወደ 276 ከሚደርሱ የሕግ እስረኞች ጋር ታራሚዎች ጋር ወደ ሮም መጥቶ ጉዳዩ ሲፈተሽ የሃይማኖት ጉዳይ ነው፣ የጥቅስ ጉዳይ ነው። ስለዚህ ለሮማውያን ደግሞ ይሄ ችግራቸው አይደለም። ስለዚህ የቁም እስረኛ ሆኖ በራሱ ቤት ተከራይቶ በሚኖርበት ጊዜ ለሚወጣው ለሚመጣው ሁሉ ወንጌልን ይመሰክር ነበር። ለአብያተ ክርስቲያናትም ደብዳቤን ይጽፍ ነበር። የፊልጵስዩስ መልእክትንም የጻፈው በዚያ ጊዜ ነው። የመልእክቱ ተደራሲያን ለፊልጵስዩስ ቤተክርስቲያን አገልጋዮችና አባላት በሙሉ ነው። በፊልጵስዩስ ለሚኖሩ ኤጲስቆጶሳት፣ ዲያቆናት፣ በክርስቶስ ኢየሱስም ላሉት ቅዱሳን ሁሉ በማለት ሐዋርያው ያብራራል። ለምንድን ነው የጻፈላቸው? የመልእክቱ ዋነኛ ዓላማ አንደኛ ስለ ወንጌል አገልግሎት አብረውት በመቆማቸውና ለላኩለት ስጦታ ለማመስገን ነው። በፊልጵስዩስ ምዕራፍ 1 ቁጥር 5፣ 4 ቁጥር 10 ላይ ታገኛላችሁ። የፊልጵስዩስ ቤተክርስቲያን አማኞች በችግር ጊዜ ጸንተው በመቆም በየትኛውም ሁኔታ ውስጥ በጌታ ደስ መሰኘት እንዳለባቸው ለማሳሰብ ነው። ክፍሉን በጣም ስናጠና እርስ በርሳቸውም ያለመቀባበል ችግር አሁን እኛን እንደሚፈትነን አይነት ያለባቸው ይመስላሉ። እያገለገሉ ደስተኞች አይደሉም። አራት ምዕራፍ አላት። በዚች በአራት ምዕራፍ ውስጥ ቁልፉ ቃል መደሰት የሚል ነው። ወደ 46 48 አካባቢ ቃሉ ተደጋግሞ መደሰት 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 የሚል እናገኛለን። የመጽሐፉ ቁልፍ ጥቅስ ምንድነው ስንል ምዕራፍ 4 ቁጥር 4 ላይ የሚገኘው ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው የሚል ነው እና ሐዋርያው ይሄንን ነው የሚያስተላልፈው። የፊልጵስዩስን መልእክት ጠቅልለን ስንመለከተው ምንድነው ዋና ጭብጡ የምናገኘው ትምህርት? ምዕራፍ 1 ኢየሱስ ክርስቶስ የአማኙ ሕይወት ነው። የአማኝ ሕይወት ኢየሱስ ክርስቶስ ነው የሚል ነገር ነው የሚነግረን። ምዕራፍ 2 ኢየሱስ ክርስቶስ የአማኙ ምሳሌ ነው። ለሌሎች ምሳሌ መሆን ብንችል በጣም መልካም ነበረ። ነገር ግን ኢየሱስ የአማኞች ምሳሌ ነው፣ ኢየሱስ የአማኞች ሞዴል ነው እያለ ይነግረናል። በዚህ ምዕራፍ 2 ላይ ሌላም ሐሳብ ሊነሳ ይችላል። እሱ በእግዚአብሔር መልክ ሲኖር ሳለ እንደ እግዚአብሔር ሆኖ ሳለ ራሱን ባዶ አደረገ እና በሌላ ክፍል ታጠኑታላችሁ። በሌላ ኮርስ ላይ ኬኖሲስ የሚል ነገር ታገኛላችሁ። መለኮትነትን ተወ የሚል አንዳንዶች እንደሱ ያስባሉ። ሌሎች ደግሞ መለኮትነትን አልተጠቀመም የሚል ኬኖሲስ፣ ኢየሱስ በእግዚአብሔር መልክ ሲኖር ሳለ መለኮትነትን አልተጠቀመም። እንደ ሰው ራሱን ባዶ አደረገ፣ የባሪያን መልክ ያዘ። የሰው የመጨረሻ በበረት ውስጥ ተወለደ። የሰውን የመጨረሻ ደረጃ ላይ ተቀመጠ። አቤት ትህትና! የትህትና ምሳሌ። ኢየሱስ ክርስቶስ የአማኙ ተስፋ ነው። ለአማኝ ሌላ ተስፋ የለውም። የአማኝ ተስፋ፣ የክርስቲያን ተስፋ፣ ዳግመኛ ለተወለደ ሰው ተስፋው ክርስቶስ ኢየሱስ ነው ብሎ ይነግረናል። ምዕራፍ 4 የአማኝ ወይም ደግሞ የክርስቲያን ጥንካሬ ክርስቶስ ነው። አቅማችን ክርስቶስ ነው። ጳውሎስ በዚህ ምዕራፍ ላይ አንድ ከፍ የሚያደርገው ንግግር አለው። ከፍ የሚያደርገው ጥቅስ አለው። ሁሉን በሚያስችለኝ በክርስቶስ ሁሉን ምን አደርጋለሁ? እችላለሁ አለ። የአማኞች ጉልበት፣ የአማኝ ጥንካሬ፣ የቤተ ክርስቲያን አቅም አካውንቷ ውስጥ ያለው የገንዘብ ቁጥር አይደለም። የቤተ ክርስቲያን አቅም ኢየሱስ ነው። ሞት ያልያዘው፣ ሲኦል ሊያስቀረው ያልቻለው፣ በክብር የተነሳው፣ አሁን በአባቱ ቀኝ ያለው፣ ስለኛ የሚማልደው አቅማችን ጉልበታችን ክርስቶስ ኢየሱስ ነው የሚል ነው። ከጊዜ አንጻር ያው ፈጠን ማለት አለብኝ survey ስለሆነ ወደ ቆላሳይስ መልእክት እንሄዳለን። የቆላሳይስ መልእክት በክርስቶስ መሞላት የሚል ነው። በክርስቶስ መሞላት የመልእክቱ ጸሐፊ ሐዋርያው ጳውሎስ ነው። የቆላሳይስ መልእክት ጸሐፊ ሐዋርያው ጳውሎስ ነው። ይቺ ቆላሳይስ ከተማ ከኤፌሶን 160 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። ከአዲስ አበባ ወልንጭቴ፣ ከአዲስ አበባ ሶደሬ እንደማለት ነው። በጣም ቅርብ ነው። ወደ ኤፌሶን ለስራ የሚመጡ ሰዎች ሁሉ ወንጌልን ይሰማሉ ብዬ ቅድም ነግሬያቸዋለሁ። የኤፌሶንን መልእክት ስናጠና ሐዋርያው ጳውሎስ ኤፌሶን ላይ እያገለገለ በወንጌል ከደረሳቸው ሰዎች መካከል አንዱ እዚህ ቦታ ላይ ስሙን የምናነሳው ኤጳፍራ የሚባል ሰው ነው። By the way የቆላሳይስ ማህበረ ምዕመናንና ጳውሎስ አይተዋወቁም። ጳውሎስ የቆላሳይስ ማህበረ ምዕመናንን አልተከለም። የቆላሳይስ ማህበረ ምዕመናን የተተከለችው፣ የቆላሳይስ ቤተክርስቲያን የተተከለችው ለስራ ወይም ለሌላ ጉዳይ ኤፌሶን ሄዶ ጌታን የተቀበለ እንደ ኤጳፍራ እንደ ፊልሞና አይነት ሰዎች ጌታን ተቀብለው ትውልድ ሀገራቸው 160 ኪሎ ሜትር ከአዲስ አበባ ናዝሬት እንደማለት ሊሆን ይችላል። እቤታቸው የጀመሩት የ Bible study፣ ቤታቸው የጀመሩት የጸሎት ፕሮግራም እያደገ ሄዶ church ነው የሆነው። እና ጳውሎስ መልእክቱን የሚጽፈው እዚህ ላይ ጥንቃቄ እንድታደርጉ የምፈልገው ጳውሎስ ይህን ደብዳቤ ሲጽፍ ለቆላሳይስ ማህበረ ምዕመናን ብቻ አይደለም። እና የቆላሳይስ ማህበረ ምዕመናን ወይም የቆላሳይስ ቤተክርስቲያን እንዴት ተተከለች ስንል ወደ ኤፌሶን የሚሄዱ ወንድሞች ጌታን አግኝተው ነው። እነ ኤጳፍራ፣ እነ ፊሊሞና እና አናሲሞስ እነሱ ጌታን ተቀብለው ነው። እና ይቺ ቤተክርስቲያን በእንደዚህ አይነት መንገድ ነው የተተከለችው። ሐዋርያው ጳውሎስ የቆላሳይስን መልእክት ሲጽፍ ተደራሲያኑ እነማን ናቸው? በዚህ ውስጥ ተደራሲዎቹ የቆላሳይስ ማህበረ ምዕመናን ብቻ አይደሉም። ይሄ ደብዳቤ ተዘዋዋሪ ደብዳቤ ከሚባሉት አንዱ ነው። ይሄ መልእክት የተጻፈው ለቆላሳይስ ማህበረ ምዕመናንና ለሎዶቅያ ቤተክርስቲያን የተጻፈ ደብዳቤ ነው። በዚህ ውስጥ አንድ ቁም ነገር ልንገራችሁ። ጳውሎስ ከጻፋቸው ደብዳቤዎች መካከል አንድ ደብዳቤ ጠፍቷል። አንድ መጀመሪያ የነገርኳችሁ የሁለተኛ ቆሮንቶስ ጠፍቷል ብዬ ነበር። አሁን ደግሞ ጳውሎስ ለሎዶቅያ ቤተክርስቲያን የጻፈው ደብዳቤ ጠፍቷል። ይህን የቆላሳይስ የስም መልእክት ስናነብ ይቺ ደብዳቤ እናንተ ጋር ከተነበበች በኋላ በሎዶቅያ ማህበረ ምዕመናን ደግሞ ትነበብ፣ ለነሱ የጻፍኳት ደብዳቤ ደግሞ እናንተ ጋር ይነበብ ይለናል። ታዲያ የአዲስ ኪዳን 27ቱ list ውስጥ ስንፈትሽ የሐዋርያው የጳውሎስ መልእክት ለሎዶቅያ የሚል የለም፣ ጠፍቶብናል ማለት ነው። ይሄንን እንደ ቦነስ ውሰዱት። የተጻፈበት ዘመን ወደ 60 ዓመተ ምህረት አካባቢ ነው ጳውሎስ ይህንን የጻፈው። እና በዚህ ውስጥ ቁልፉ ሐሳብ ምንድን ነው? ቁልፉ ጥቅስ ምንድን ነው? በእርሱ የሚል ነው። ከ35 ጊዜ በላይ በእርሱ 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 የሚል እናገኛለን። የመጽሐፉ ቁልፍ ጥቅስ ምንድን ነው? የመጽሐፉ ቁልፍ ጥቅስ ምዕራፍ 1 ቁጥር 27 ላይ የሚገኝ ሲሆን ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። በጣም የሚደንቅ ነገር ጳውሎስ ይናገራል። በቀደመው ዘመን ለነበሩ ብሉይ ኪዳን ላይ ለነበሩ ነቢያቶች፣ ለነበሩ አገልጋዮች ሚስጥር የነበረ ሊረዱት ሊያስተውሉት ያልቻሉት እግዚአብሔር ግን በመንፈስ ቅዱስ አማካኝነት አሁን ለእኛ የገለጠልን አንድ ሚስጥር አለ። ሚስጥር ሚስጥር ሚስጥር። የምን ሚስጥር ስንለው ሚስጥሩማ የክብር ተስፋ ያለው ክርስቶስ በእኛ ውስጥ ነው። በአማኞች ውስጥ ክርስቶስ አለ። Christ in me, Christ in you, Christ in us። ክርስቶስ በእኛ ውስጥ አለ። የሚደንቅ ሚስጥር ነው። ይህንን የ OT prophet ኦች አልተረዱትም። ብሉይ ኪዳን ላይ ያሉ አገልጋዮች አልተረዱትም። አሁን ግን በመንፈስ ቅዱስ አማካኝነት ለኛ ተገልጦልናል የሚል ሐሳብ ነው ያለው።
ይህንን የቆላሳይስን መልእክት ጳውሎስ ለመጻፍ ለመንደርደር መነሻ የሆነው ነገር ምንድን ነው? እነ ኤጳፍራ ማህበሯን ጀመሯት፣ ማገልገል ጀመሩ። ከጳውሎስ የሚያገኙትን module እየወሰዱ፣ ከጳውሎስ የሚያገኙትን ትምህርት እየወሰዱ ቤተ ክርስቲያኗ shine እያደረገች መሄድ ስትጀምር Gnosticism የሚባል movement የግሪኮች ፍልስፍና ነው። Gnosis ማለት እውቀት ማለት ነው። እንዲህ አይነት እንቅስቃሴ ሾልኮ ወደ ማህበሯ ገባ። አክራሪ አይሁዳውያን ሕጉን ካልጠበቃችሁ መዳን አትችሉም፣ ልክ እንደ ገላትያ ወደ ማህበሯ ገቡ። የገላትያ የቆላሳይስን ማህበረ ምዕመናን እድገቷን challenge ማድረግ ጀመሩ። እድገቷን መቋቋም ጀመሩ። ጳውሎስ ለቆላሳይስ ማህበረ ምዕመናን በስጋ ፊቴን ስላላያችሁት ነገር ግን ስለ እናንተ እንዴት አይነት መጋደል እንዳለኝ ታውቁ ዘንድ እወዳለሁ ብሎ ይሄን ደብዳቤ ጻፈ። የመልእክቱ ዋና ዓላማ የክርስቶስን መለኮትነት ማጉላት ነው። ክርስቶስ አለ ኢየሱስ የእግዚአብሔር እውቀት እኮ ነው አለ። እግዚአብሔርን አይደረሴ ያደረገው እውቀቱ ክርስቶስ ነው። የእግዚአብሔር ጥበቡ ክርስቶስ ነው። የእግዚአብሔር ኃይሉ ክርስቶስ ነው። ይሄንን ግዙፍ የሆነውን ዓለም የሚታየውንም የማይታየውንም እግዚአብሔር ካለመኖር ወደ መኖር ያመጣበት ክርስቶስ ነው። ክርስቶስ የእግዚአብሔር ሙላት ነው ብሎ ይነግረናል። የክርስቶስን ሙላት መለኮትነት ማጉላት ነው። እግዚአብሔር መለኮትነቱ ሁሉ እግዚአብሔርነት በክርስቶስ ውስጥ እንዲኖር ፈቅዷል አለ። ሌላው የሚያነሳው ሁለተኛው ሶስት ነጥቦች ነው የማነሳው። እኛ አማኞች በእርሱ ያለንን ስፍራ 1 2 3 ብሎ ይዘረዝርልናል። በክርስቶስ ማን ነው? አንዳንዴ እንደ ሕፃን ያደርገናል። በክርስቶስ ድናችኋል ተብለን፣ በክርስቶስ ተቀድሳችኋል ተብለን፣ የመንፈስ ቅዱስ ማደሪያ ሆናችኋል ተብለን እኛ መንፈስ ቅዱስን በገንዘብ ለመግዛት፣ በብልቃጥ ውስጥ ተደርጎ ለመግዛት፣ እንደ ጨው ተመስሎ ለመግዛት፣ እንደ ዘይት እንደ ውሃ ለመግዛት ይዳዳናል። ለመሸጥም ለመግዛትም የአደባባይ ሚስጥር ሆኗል። እኛ አማኞች በክርስቶስ ያለንን position ማሳየት ነው። ሶስተኛው ጳውሎስ የሚያነሳው namely አይጠቅሳቸውም፣ የስህተት አስተምሮቶችን መቃወም ነው። ውስጡን ስትፈትሹት አንደኛው የሰው ጥበብ ማዳን አይችልም፣ Gnosticism። የሰው ችግሩ ኃጢአት ነው። የዓለም ችግሯ ብትፈትሹ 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 እዚህ ያደረሰን መቀመቅ ውስጥ የከተተን ኃጢአት ነው። የኃጢአት መድኃኒት ደግሞ ኢየሱስ ብቻ ነው፣ ሌላ አይደለም የሰው ችግሩ። የእነዚህ ሰዎች ግን የሰው ሁለንተናዊ ችግር እውቀት የእውቀት ችግር ነው። ኢየሱስን እንኳን እናንተ አምላክ ትሉታላችሁ። Famous ያደረገው የተለየ የእውቀት ብርሃን ስላገኘ እንጂ መለኮት ስለሆነ አይደለም ይሉናል የሚል አስተምሮ የነበራቸው ናቸው። በሁለተኛው ቆላሳይስ መልእክቱ ላይ ግን በምዕራፍ 2 ላይ ሲናገር ስለ እናንተና በስጋ ፊቴን ስላላዩት እንዴት ያለ መጋደል እንዳለኝ ታውቁ እወዳለሁ ይልና የእውቀት ሁሉ መዝገብ በእርሱ ነው፣ በክርስቶስ ነው፣ ክርስቶስ የእግዚአብሔር እውቀት ነው እያለ deep ይናገራል። ሌላው የአይሁድ እምነትና ልማድ አያድንም። ክርስትናን ከሃይማኖት የመለየት ንግግር የመለየት ትምህርት ሐዋርያው ይሰጣል። ቆላሳይስን እዚህ ላይ እናበቃለን። አንደኛ ተሰሎንቄን እጀምራለሁ። የክርስቶስ ኢየሱስ ዳግም ምጽአት። እንግዲህ በምኩራብ ውስጥ ከተጀመሩ ማህበረ ምዕመናን መካከል አንዷ የተሰሎንቄ ነች። በአይሁድ ምኩራብ ውስጥ የተጀመረ ማህበረ ምዕመናን ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 2 ላይ እና በጊዜው ከ200 ሺህ ሕዝብ በላይ በከተማዋ ይኖሩባት የነበረ ነው። የተጻፈበት ጊዜና ቦታንም እንደዚሁ ስንፈትሽ ይህ የተሰሎንቄ መልእክት ከገላትያ በመቀጠል ቀዳሚው የጳውሎስ መልእክት ሆኖ እናገኘዋለን። እና ጳውሎስ ለተሰሎንቄ ሰዎች ምንድን ነው የሚላቸው? አንድ ወር እኮ የማይሞላ ነው ያገለግላቸው። 3 ሰንበት ነው ያገለግላቸው። ሐዋርያት ሥራ የሚነግረን 3 ሰንበት ከነሱ ጋር ቆይቷል። 3 የሻባት ፕሮግራም ከነሱ ጋር አብሮ enjoy አድርጓል። ሻባት ሻሎም እያለ አብሯቸው አገልግሏል። በሰንበት ውስጥ ከሕግና ከነቢያት ሲነበብ በሕጉም በነቢያቱም የሚያወሩት ሌላ መልእክት የላቸውም።
ኤልያስ አይደለም መልእክት፣ ሙሴ አይደለም መልእክት፣ መልእክታቸው የሹዋ ነው። መልእክታቸው የሹዋ ሐማሺያ ነው እያለ ኢየሱስ እሱ ክርስቶስ ነው እያለ ሲያገለግላቸው ቆይቷል። እነዚህ ሰዎች እንግዲህ የተጻፈበትን ጊዜ በተመለከተ የስነ መለኮት ምሁራን የሚስማሙት ከገላትያ በመቀጠል በ52 አካባቢ የተጻፈ መልእክት ነው። ዓላማው ስለ ጌታ ዳግም ምጽአት ትክክለኛ እውቀት ለማስጨበጥ ነው። ትክክለኛ እውቀት ለማስጨበጥ ነው። ሌላው በጌታ ሆነው የሞቱባቸው ዘመዶቻቸው እንደማይነሱ በማሰብ ከፍተኛ ሐዘን ላይ የነበሩትን ለማጽናናት፣ ለነሱ ትክክለኛ ነገር ለማስጨበጥ ነበር ጳውሎስ የሚጽፈው። ሌላው ሁለተኛው ነጥብ ጌታ ዳግመኛ በቅርብ ስለሚመጣ ለምን እንሰራለን የሚሉ ሰነፎችን ለማረም ነበረ። ጌታ በቅርብ ይመጣል ብለው እነሱም አይሰሩም ሌሎቹም እንዳይሰሩ እና እቃቸውን ሸጠው እቃቸውን ለሰው ሰጥተው በኩርቱ ፌስታል ሸክፈው ተራራ ላይ ወጥተው የኢየሱስን ዳግም ምጽአት ይጠባበቁ ነበር የተሰሎንቄ አማኞች። አንዳንዶች ደግሞ ጌታ በቅርብ ስለሚመጣ ለምንድን ነው ስራ ስራ እያልኩ የምደክመው የሚል ነበር። እና በተለይ አገልጋዮች በየሰው ቤት እየሄዱ ሰውን ያራቁቱት ነበር፣ ያደክሙት ነበር። ጳውሎስ የማይሰራ አይብላ አላለም። ሊሰራ የማይወድ ስራ እያለ ስራ ፈልገው ስራ ያጡ ሰዎች መብላት አለባቸው። ነገር ግን ስራ እያለ መስራት የማይችሉ እነሱን ደግሞ ለማረም ነበር ጳውሎስ የጻፈው። የዚህ የአንደኛ ተሰሎንቄ ጠቃሚ ትምህርት ጠቅለል ስናደርገው ከአዲስ ኪዳን መጽሐፍቶች ሁሉ ቀለል ባለ መንገድ ስለ ጌታ ዳግም ምጽአት ይናገራል። እኛ ተናግረን አይደለም፣ ምልክቶች አሉ። 1 2 3። ምጥ እኮ በድንገት አይመጣም። ልጁ ከመወለዱ በፊት የሚያሳየው signal አለ፣ ምልክቶች አሉ። የጌታ ኢየሱስ ክርስቶስ ምጽአት ይሄ ነው፣ ይሄ ነው፣ ይሄ ነው እያለ ይናገራል። ለአማኞች ሁሉ የጌታ ኢየሱስ ክርስቶስ መምጣት የተባረከ ተስፋ፣ እሰይ አሜን ማራናታ የሚያስብል የመጨረሻው ጎል የተባረከ ተስፋ ለአማኞች የጌታ ኢየሱስ ክርስቶስ ዳግም ምጽአት ነው። ዛሬ ጌታ ቢመጣስ? ሉተር እንደዚህ አለ ይባላል፣ አላነበብኩም። ነገ ጌታ ቢመጣ አንተ ምን ታደርጋለህ ሲባል በጠዋት ተነስቼ ወደ ስራ እሄዳለሁ። ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። እናንተ የብርሃን ልጆች ናችሁ፣ እናንተ የቀን ልጆች ናችሁ። በብርሃን ነው የምንመላለሰው። በሕይወቱ የእውነት ጌታን ለማይከተል ሰው ቀኑ ሊጨልምበት ይችላል። እውነተኛ ለሆኑ ለእግዚአብሔር ልጆች ግን የተባረከ ተስፋ ነው። ሌላው ስለ ክርስቲያናዊ ሕይወት ወይም ክርስቲያናዊ ስነ ምግባር ምን መምሰል እንዳለበት ሐዋርያው በዝርዝር አንደኛ ተሰሎንቄ ላይ ያስተምረናል። ሁለተኛ ተሰሎንቄም ተመሳሳይ አይነት ሐሳብ ነው ያለው። ሁለተኛው ተሰሎንቄ ነውጥና ድል የሚል ሐሳብ ነው ያለው። ጸሐፊው ሐዋርያው ጳውሎስ ነው። በድጋሚ ምዕራፍ 1 ቁጥር 1 ላይ እናነባለን። የመልእክቱም ተቀባዮች የመጀመሪያዎቹ መልእክት የተጻፈላቸው በተሰሎንቄ ከተማ የምትገኘው ቤተክርስቲያን ነች። አብረውት ያሉትን ሰዎች ስም ይጠቅሳል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ማህበረ ምዕመናን በማለት ማንነቱን ያስታውቃል። የተጻፈበትን ጊዜና ቦታ ስንፈትሽ የተጻፈበትን ጊዜ ብዙ የስነ መለኮት ምሁራን ከመጀመሪያው ወዲያው ተከትሎ የተጻፈ በ52 ዓመተ ምህረት መገባደጃ አካባቢ እንደተጻፈ ይታመናል። ዓላማው ምንድን ነበረ? ዓላማው በተሰሎንቄ አማኞች መካከል የነበረውን ሁኔታ የተለወጠ ካለመሆኑ በተጨማሪ የጌታን ቀን በተመለከተ የነበረውን አለመግባባት ለማስተካከል ነው። የጌታ ቀን፣ የጌታ ቀን፣ የጌታ ቀን የሚሉት ነገር ነበረ። ይሄ የጌታ ቀን የምትሉት እኮ ብሎ ጳውሎስ ማስተካከያ ለመስጠት የተጻፈ መልእክት ነው። በአንደኛ ተሰሎንቄ መልእክት ላይ ጌታ ከመምጣቱ በፊት የሚሆኑ ነገሮችን ጳውሎስ ያነሳል። ታላቅ ክህደት ይሆናል ይላል። ይህንን eschatology የሚባል ኮርስ አለ ወይም ነገረ ፍጻሜ የሚል እና እዛ ላይ ሶስት ሐሳቦች ይነሳሉ። እሱን የዚያን ጊዜ በሙላት የምትወስዱት ይሆናል። እኔ ርዕሱን ብቻ ይነግራቸዋለሁ።
አንደኛው pre millennium የሚል ነው። ሁለተኛው post millennium የሚል ነው። ሶስተኛው amillennium የሚል ነው። ድህረ ሺህ ዓመት፣ ቅድመ ሺህ ዓመትና አልቦ ሺህ ዓመት የሚል ሐሳብ ነው። እሱም በተመለከተና ታላቁ መከራ ወይም ደግሞ ክህደት የሚለውን ነገር ያነሳል። ሌላው የአመፅ ሰው ይገለጣል ብሎ ጳውሎስ ኢየሱስ ወይም ቤተክርስቲያን ስትነጠቅ የሚሆነውን ነገር ይናገራል። የአመፅ ሰው ይገለጣል። የአመፅ ሰው እርሱም የጥፋት ልጅ ሳይመጣ አይሆንም። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው እያለ በመጨረሻው ዘመን ሊሆን ስላለው ስለ ተቃዋሚው ይናገራል። ስለ ሐሰተኛው ክርስቶስ ይናገራል። አንዳንድ theologians እንደዚህ ይላሉ። ያ የክርስቶስ ተቃዋሚ እኮ ኔሮ ነበረ፣ የእግዚአብሔርን ቤት ያፈረሰ 70 ዓመተ ምህረት ላይ እኮ የሆነው ነው ብለው ይላሉ። ጳውሎስ እሱን ማለቱ አይመስለኝም። በማቴዎስ ምዕራፍ 24 ላይ ኢየሱስ ሲናገር እንደዚህ አለ። ስለ መጨረሻው ዘመን አስመልክቶ ለቀረበለት ጥያቄ የመምጣትህና የዓለም መጨረሻው ምልክቱ ምንድን ነው ተብሎ ሲጠየቅ ብዙ ነገሮችን ይናገርና በተቀደሰው ስፍራ የጥፋት ርኩሰት ቆሞ ስታዩ የዚያን ጊዜ አንባቢው ብሎ ያስተውል። ሰዎች ሁሉ ከሚያመልኩት ከሚሰግዱለት በላይ እኔ እግዚአብሔር ነኝ እያለ ሲመጣ የዚያ ጊዜ ያስተውል። ጊዜ ካገኘን ራእይ መጽሐፍ ላይም የምናነሳው ይሆናል። እንግዲህ የአንደኛና የሁለተኛ ተሰሎንቄ መልእክት በጣም ተቀራራቢ ተመሳሳይ አይነት ሐሳብ ነው ያላቸው። የጌታ ጸጋና ሰላም ይብዛላችሁ እያልኩ የአንደኛና የሁለተኛ ተሰሎንቄ መልእክትን በዚህ አጠቃልላለሁ። በሚቀጥሉት ጊዜ ስንገናኝ ደግሞ ሌሎቹን የአዲስ ኪዳን ቅዱሳት መጽሐፍትን በዳሰሳ መልክ የምናጠናቸው የምንመለከታቸው ይሆናል። ጌታ እግዚአብሔር በነገር ሁሉ ያብዛችሁ፣ ይባርካችሁ። የእናንተ የሆነው ነገር ሁሉ የተጠበቀ ይሁን። ሻሎም።